ሰላም ሰላም፣ እንዴት ናችሁ? ይህ ዜድ ቲዩብ ሲሆን ዛሬ ይዤላችሁ የቀረብኩት የኮሪያ ባንድ የሆነው ቢቲኤስ አጭር የህይወት ታሪክ ሲሆን ከኔ ጋር አብራችሁ ቆዩ። Like፣ subscribe ማድረጉን እንዳትረሱ። የሙዚቃ ተጽዕኖ ፈጣሪ እየሆኑ ከመጡት መካከል አንዱ ቢቲኤስ ነው። የደቡብ ኮሪያ ባንድ ሲሆን የተመሰረተው እንደ አውሮፓውያን አቆጣጠር በ2010 ሲሆን ቢቲኤስ ሰባት member ያሉት የሙዚቃ ባንድ ነው። እነሱም አንደኛ አርኤም ወይም ኪም ናምጁን ሲሆን የተወለደው September 12 በ1994 ሲሆን በአሁን ሰዓት እድሜው 29 ነው። አንድ ታናሽ እህት ያለው ሲሆን ስሟ ኪም ኪዩንግ ሚን ትባላለች። በኢንስታግራም ገጹ ላይ 46 ሚሊዮን follower ያለው ሲሆን የ group ኡ መሪ ነው። ሁለተኛ ጂን ወይንም ኪም ሶክ ጆንግ ሲሆን በ December 4 በ1992 የተወለደ ሲሆን አሁን ላይ እድሜው 31 ዓመቱ ሲሆን አንድ ታላቅ ወንድም አለው። እሱም ኪም ሶክ ጁንግ ይባላል። 48 ሚሊዮን የኢንስታግራም follower አለው። ሶስተኛ ሹጋ ወይም ሚን ዩንግ በ March 9 በ1993 ዓ.ም የተወለደ ሲሆን እድሜው 31 ዓመቱ ነው። ቁመቱ 1.74 ሜትር ርዝማኔ ያለው ሲሆን በኢንስታግራም ላይ 49 ሚሊዮን followers አለው። አራተኛ ቪ ወይንም ኪም ታዮንግ ሲሆን የተወለደው በ December 30 በ1995 ሲሆን በአሁን ሰዓት እድሜው 28 ዓመቱ ነው። 1.79 ሜትር ርዝማኔ ያለው ሲሆን በኢንስታግራም ላይ 65 ሚሊዮን followers አለው። ቪ አንድ ታናሽ እህትና ወንድም አለው። እነሱም ኪም ዩንጂን እና ኪም ጆንግ ዩ ናቸው። ከ group ኦቹም በኢንስታግራም ላይ ከፍተኛ follower ያለው እሱ ነው። አምስተኛ ጄ ሆፕ ወይንም ጁንግ ሂዩን ሱክ ሲሆን የተወለደው በ February 18 በ1994 ሲሆን አሁን ላይ እድሜው 30 ዓመቱ ነው። አንድ ታላቅ እህት አለችው። እሷም ጆንግ ጂው ትባላለች። ጄሆፕ በኢንስታግራም ላይ 49 ሚሊዮን followers አለው። ስድስተኛ ጂሚን ወይንም ፓርክ ጂሚን ሲሆን የተወለደው በ October 13 በ1995 ሲሆን አሁን ላይ እድሜው 28 ዓመቱ ነው። 1.74 ሜትር እርዝማኔ ያለው ሲሆን አንድ ታናሽ ወንድም አለው። እሱም ፓርክ ጂሁን ይባላል። በኢንስታግራም ላይ 53 ሚሊዮን followers አለው። ሰባተኛ ጁን ኩክ ወይንም ጂዮን ጁንኩክ ሲሆን የተወለደው በ September 1 በ1997 ሲሆን አሁን ሰዓት ላይ እድሜው 26 ዓመቱ ነው። አንድ ታላቅ ወንድም ያለው ሲሆን እሱም ጆን ጁንግ ሁን ይባላል። በኢንስታግራም ላይ 52 ሚሊዮን followers አለው። ከ group ውስጥም በእድሜ ትንሹ እሱ ነው። አድናቂዎቻቸው አርሚ በመባል ነው የሚጠሩት። ዝናቸው በዓለም አቀፍ ደረጃ እየናኘ መጥቷል። ደቡብ ኮሪያን ጨምሮ ከሚያዘጋጁባቸው የተለያዩ ሀገራት ኮንሰርት ላይ የመግቢያ ትኬቶቻቸው ወዲያውኑ ነው ተሽጠው የሚያልቁት። ከሀገራቸው አልፎ ታዋቂነትን ለማግኘት ከተለያዩ የውጭ ሀገር አርቲስቶች ጋር ሰርተዋል። ይህ ደግሞ በእንግሊዝኛ ተናጋሪዎች ዘንድ የሆኑ ሀገራት ላይ ሰው ልብ ውስጥ ለመግባት አስችሏቸዋል። በሀገራቸውም የመጨረሻ አንድ ሰው ሊያገኘው የሚችለውን የክብር ሽልማት ተቀብለዋል። በደቡብ ኮሪያ ከ18 ዓመት ጀምሮ ያሉ ወጣቶች የውትድርና ግዴታ መሰልጠን አለባቸው። ለቢቲኤሶች ግን ይህ ግዴታ ለትንሽ ዓመታት እንዲራዘም ተደርጎላቸው ነበር። ምክንያቱም ለሀገራቸው ከፍተኛ ገቢ እያስገቡ ስለነበረ ነው። ሀገራቸው ከምታገኘው ዓመታዊ ገቢ የቢቲኤስ ድርሻ 0.4 ነው። ይህ ማለት ደግሞ 4.6 ቢሊዮን ዶላር ማለት ነው በአመት ለሀገራቸው የሚያስገቡት። ግራሚ award ኦችን ጨምሮ ብዙ ሽልማቶችን ማግኘት ችለዋል። በግል የፍቅር ታሪካቸው ምንም ይፋ የሆነ ነገር ባይኖርም ግን ከብዙ አርቲስቶች ጋር ship ይደረጉ ነበር። ለምሳሌ ቪን ከብላክ ፒንክ አባል የሆነችው ጄኒ እና የትዋይስ አባል የሆነችው ጂሱ ነበር ship የሚደረገው። ግን እስካሁን ምንም አይነት መረጃ ከሁለቱም አካል የወጣ የለም። በነገራችን ላይ ይህ ሁሉ ዓለም አቀፍ ዝናና እውቅና ዝም ብሎ አልመጣም። ብዙ የሚጠረጠሩባቸው ነገሮች አሉ። ከዛም ውስጥ ነፍሳቸውን እንደሸጡ ይወራል። ይህ ግን ዝም ብሎ ወሬ ብቻ አይደለም። በሙዚቃ ክሊፖቻቸው ላይ እነሱም በግልጽ ለማሳየት ሞክረዋል። በ Blood Sweat በተባለ ሙዚቃቸው ላይ ሁሉንም ነገር በግልጽ ነበር ያሳዩት። እናም በየኮንሰርቶቻቸው፣ በፎቶሹቶቻቸው፣ በ interview ዎቻቸው ላይ ምልክቱን ያሳያሉ። ቢቲኤሶች የዩኒሴፍ አምባሳደሮች ናቸው። በሀገራችን በርካታ አድናቂዎች አሏቸው። በአሁን ሰዓት ላይ የ military ግዴታቸውን እየተወጡ ይገኛሉ። Military ያቸውን ከጨረሱ በኋላ ወደ ሙዚቃ ህይወታቸው እንደሚመለሱ በተስፋ እንጠብቃለን። የቢቲኤስ አጭር የህይወት ታሪክ ይህን ይመስላል። አስተያየት ካላችሁ comment ላይ አስቀምጡልን። እስካሁን አብራችሁ ስለነበራችሁ እናመሰግናለን። መልካም ጊዜ ይሁንላችሁ።